እሺ ውድ የመልሕቅ ተመልካቾቻችን፣ እንግዲህ ዛሬ ቡሄን እንግዲህ በአንድ ጓደኛችን ቤት ኑ ተብለን ተጠርተን እንግዲህ እናከብር እየሄድን ተጋብዘን አዎ፣ ቆረስ አድርገን እንቃመሳታለን።
እኛም surprise ይዘን መጥተናል።
ረሳችሁ ረሳችሁ አለን እኛ አለው
ዛሬ በጣም ደስተኛ እናደርጋታለን። እንግዲህ ጓደኛችን የእግዚአብሔር እንግዳ ናችሁ ብላ አክብራ ጠርታናለች። እኛም እንግዲህ በተዘዋዋሪ እኛም
እንትን በላ አይ ወደዚህ ሞን ወሬ አበዛ።
እሺ።
ሃሌሉያ አንተ ሰውዬ፣
ሃሌሉያ አንተ ሰውዬ፣
ሃሌሉያ አንተ ሰውዬ።
በዳዊቱ ተዋህዶ ሃይማኖቴ የእውቀት ምንጭ መሰረቴ አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር አዎ ብዬ ስጮህ ድምፄን እያሰማሁ አንዷን ቃል ስገድፋ።
ያው አሁን ወደ ውስጥ ገብተናል። ውስጥ ላይ ከገባን በኋላ ይሄን ይመስላል ግቢው፣ ቤቱ ፈራ ደመቅ።
እንግዲህ ተመልካቾቻችን አስደሳች የሆነ ጊዜ ለማሳለፍ እኛ ዝግጅታችንን ጨርሰን ቡሄ ለማክበር በአንድ ጓደኛችን ጋር ተገኝተናል። መቅድዬ ስለተቀበልሽን ከልብ እናመሰግናለን።
እንኳን ደህና መጣችሁ ብያለሁ።
Thank you፣ እናመሰግናለን። ተመልካቾቻችን ይህ የመልሕቅ ቲዩብ ነው። Subscribe ያላደረጋችሁ subscribe አድርጉ፣ ወዳጅ ሁኑን። የተለያዩ ቪዲዮዎችን ስንለቅ በቶሎ ይደርሳችኋል። እንዲሁም ደግሞ የደውል ምልክቷን በመንካት ፋንዲያው ጥሩ ነው።
ፋንዲያው ጥሩ ነው። ጥሩ ነው።
ስለዚህ ተመልካቾቻችን ከትንሽ ቆይታ በኋላ፣ ከትንሽ እረፍት በኋላ ተመልሰን እንመጣለን። ወየበሎ።
ያስገመሬት አዋራዬን ማሁን ያስኩኝ መላፋት ሲለቁ የኔታ ነው ከቀለሙ ልብቿን አነሱ ቁጣ ቃል አሰሙ አው ብዬ ፊደል የቆጠርኩብሽ ባቦ።
እሺ ተመልካቾቻችን፣ ያው እንግዲህ ከአፍታ ቆይታ በኋላ ተመልሰናል። ያው ዛሬ በእህታችን ቤት እንግዲህ ደመቅ ብለን እንውላለን ብለን አስበናል። የተለያዩ ፕሮግራሞች ይኖሩናል። እነዚህም ፕሮግራሞች እያስከተልን እንግዲህ ውብ የሆነ በዓል እና ውሎ እንደሚሆን ተስፋ አለን። ያው ወደ ፕሮግራማችን እንግባ አይደለም?
ወደ ፕሮግራማችን እንገባለን። እንግዲህ ነሐሴ ወር የቡሄ ወር ነው። የብርሃን ዘመን ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃኑን የገለጠበት ዘመን ስለሆነ ማለት ነው። እና ይህንን በዓል እንግዲህ አሪፍ በሆነ መልኩ እያከበርነው እንገኛለን። እዚህ ጋር ጠጅ አለ፣ እዚህ ጋር ዳቦ አለ፣ እዚህ ጋር ፋንዲሻ አለ።
ፈንዲሻው ተደርድሯል እና ከፈለግነው የተቋደስን አንድ ላይ አዎ፣ አማርጠን
ከፈለግ ነው እና እንደዛ እናደርጋለን። አሁን እንግዲህ የሚኖረ ምንድን ነው? እስቲ ትውውቅ እናደርግ።
አዎ፣ መተዋወቅ አለብን።
መተዋወቅ አለብን እና ከማን እንጀምር?
ከማን ይሻላል? ከማን ከዛ ከባለ ቁንጮ ብንጀምር ጥሩ ነው።
በዓልም በዓልም መስሏል። እንግዲህ እንደምታዩት ተመልካቾቻችን የቡሄን ድባብ እውነት ጌች ላይ አይተናል። በጣም ደስ የሚል ድባብ አለው። እስቲ ጌች ራስን አስተዋውቅና ስለ ቡሄ እስቲ አንዳንድ ነገር በለን እስቲ።
እሺ፣ በመጀመሪያ እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ ስሜ እንደምታውቁት ጌታ እንዳላለባቸው እባላለሁ። በመልሕቅ ፊልም ፕሮዳክሽንም የመልሕቅም አባል ነኝ፣ የመለከትም ደግሞ አባል ነኝ። ስለዚህ ስሜ ጌታ እንዳለ ይባላል። በጌታ እንዳለ ማታውቁኝ እንግዲህ ቢኒያም እባላለሁ። ስለዚህ በሁለቱ ስም ነው የምታወቀው። በቢኒያም የማያውቁ ደግሞ ሸበለው በሚለው ማወቅ ትችላላችሁ። መገለጫ ስለሆነ እና በእነዚህ ስሞች ታውቁኛላችሁ። ሰፈር አላችሁ የወሬ ልጆች እንኳን አደረሳችሁ። ቤተሰብ ሁላችሁም እንኳን አደረሳችሁ ብያለሁ። አመሰግናለሁ።
እሺ ጌቹ እናመሰግናለን። እንቀጥል እንቀጥል እንቀጥል። ወንድማችን ዴቭ አጠገቤ ነው ያለው። ዴቭ፣ እስቲ ዴቭ ደግሞ ራሱን ያስተዋውቅልንና አንዳንድ ነገር by the way እንመለሳለን። እሺ guys፣ ስንመለስ ለምሳሌ ከዚህ በፊት የነበራችሁን የቡሄ ገጠመኝ ምናምን፣ ለምሳሌ ጌቾ ጨፍራል አይደል? እነዛ ነገሮች በደንብ
አዎ፣ አንዳንድ ጥያቄዎችም ስለሚኖሩ በደንብ ሰፋ ያለ ፕሮግራም ነው እና
ይኖሩናል። ቆንጆ ቆንጆ ቅጣት ያለው ቆንጆ ነገር አዎ ተመልካቾቻችን ያሰብነው ነገር አለ።
ቅጣትም አለው።
ያሰብነው ነገር ስላለ በጉጉትና በትኩረት ጠብቁ እንላለሁ። ወደ ዴቭ ሄዳለሁ።
እሺ፣ ስሜ ዳዊት ክፍሌ ይባላል።
እንግዲህ ዛሬ የቡሄ በዓልን በእህታችን በመቅደስ ቤት ተሰባስበን እያከበርን እንገኛለን። እኔም እንግዲህ ለቤተሰቦቼ፣ ለጓደኞቼ እንዲሁም ደግሞ ለገርጂ ልጆች፣ አዎ እንግዲህ እንኳን አደረሳችሁ እንላለን። ሌላው በብዕር ስሜ ደግሞ በትረ ሙሴ እባላለሁ። ዳዊት ክፍሌ የማያውቁ በትረ ሙሴ እባላለሁ። ዛሬ እንግዲህ
ተመልካቾቻችን የኛ ላይፍ ደራሲ ነው። በነገራችን ላይ እስከ ዛሬ አታውቁትም። ብዙ ጊዜ በነገራችን ላይ ካሜራማን፣ ደራሲ ከኋላ ያሉ አካላቶች አይታወቁም እና የእኛ ላይፍ ደራሲ ነው ለማለት ነው።
እንግዲህ ይህን ይመስላል። በኋላ በደንብ ስለምንጮት አይደል? አሁን አዎ፣ ወደዛ ወደ እህቶቻችን እንሂድ። በጣም እያፈጠጠች ነውና ልናገር ይመስላል እና ወደ እሷ ልሂድ።
እሺ መልካም እንግዲህ አብይ።
እሺ በመጀመሪያ አመሰግናለሁ። ስሜ ሄርሜላ ቤት ይባላል። በመልሕቅ ክሩ ውስጥ ረዳት ተዋናይ ሆኜ እሰራለሁ። እናም በዓልን በማስመልከት ቤተሰቦቼን፣ ጓደኞቼን እንዲሁም መላው የኢትዮጵያ ሕዝብ እንኳን አደረሳችሁ ለማለት እወዳለሁ።
እኛም እንኳን አደረሰሽ ለማለት እንወዳለን።
እንኳን አብሮ አደረሰን።
እሺ አመሰግናለሁ። በመጀመሪያ እንኳን ደህና መጣችሁ፣ እናንተንም እንኳን አደረሳችሁ እላለሁ። ስሜ ሳምራዊት አምባው እባላለሁ። የኛ ላይፍ ላይ ተዋናይ ሆኜ እሰራለሁ። ማስተላለፍ የምፈልገው ለቤተሰቦቼ፣ ለጓደኞቼ እንዲሁም ለመላው ለኢትዮጵያ ሕዝብ እንኳን ለቡሄ በዓል በሰላም አደረሳችሁ እላለሁ።
እንግዲህ ወደ ዋናው እንሂድ፣ ወደ ባለቤቱ።
ወደ ቤቱ ባለቤት።
እሺ በመጀመሪያ እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ለቡሄ በዓል በሰላም አደረሳችሁ። እዚህ መጥታችሁ ይህን በዓል ከኔ ጋር ለማክበር ስለተስማማችሁ በጣም ነው የማመሰግነው፣ ደስ ብሎኛል። እሺ ስሜ መቅደስ ተስፋ ይባላለው። የመለከት የቲያትር የፊልም ማሰልጠኛ ተቋም የምክትል ኃላፊና የመልሕቅ ፊልም ፕሮዳክሽን ደግሞ ተዋናይ ነኝ።
እሺ እንግዲህ ወደዚህ እንመልሰውና ያው አሁን እንግዲህ በደንብ ተዋውቀናል፣ ማን ማን እንደሆነ ማን ምን ላይ እንደሚሰራም አውቀናል። እንግዲህ ያው እሱን ከተዋወቅን በኋላ ወደ ቀጣዩ ፕሮግራማችን አይደለም የምንሄደው፣ ወደዛ ይሻላል።
እንሂድ እንዴ? ተመልካቾቻችን ግን ስለ ቡሄ ምን ያህል እናውቃለን? በተለይ አሁን የአሁኑ ዘመን ልጆች ይሄ እንትኑነት እየቀረ እየመጣ ነው። ይሄ የቡሄ ለምሳሌ ጌች አሁን እውነት ደስ ይላል አቆራረጡ ነው በጣም። ይህ አቆራረጥ ባይዘ ጠፍቷል ከሆነ ጊዜ በኋላ ማለት ነው። ክፍለ ሀገር ራሱ እየቀረ የሚመጣበት እንትን በጣም ሰፊ ነው። እና እስቲ ስለ ቡሄ የራሱ የሆነ ትርጉም አለው ቡሄ ነው። እስቲ የሆነ ነገር ቢሉ ደስ ይለኛል እንደኔ ማለት ነው።
አዎ ልክ ነው። ያው እዚህ ከመጣን አይቀር የምናከብረውን በዓል ሁላችንም ማወቅ እስካለብን ድረስ ቡሄ ምንድን ነው የሚለውን ነገር፣ ለምንድን ነው የምናከብረው የሚሉትን ነገሮች ያው ተመልካችም ደግሞ አብዛኞቻችሁ ላያውቁ ይችላሉ እና እኛም ደግሞ ያው ካለንና እዚሁም ካለኑ ከምናቆም ነገር ለ audience ማካፈል ስላለብን ማለት ነው። ስለዚህ እንትን እናድርገውና ሁሉም ጋር ይሄዳል ማለት ነው።
መልካም። እስቲ ያው ወንድሜም እንዳለው ቡሄ ትልቅ ባህል ነው ማለት ሌላ ሀገር አይከበርም ታውቃላችሁ። ቡሄ ኢትዮጵያ ውስጥ ብቻ ነው የሚከበረው እና እንደዚህ ለየት ለየት ያሉ በዓላት አሉ ኢትዮጵያ ውስጥ የሚከበሩ በዓላት። እና ዴቭ እስቲ ቡሄ ምንድን ነው የሆነ ትርጉሙ፣ ቡሄ የሚለው ትርጉም እና የራሱ የሆነ ትርጉም አለው አይደል? እያንዳንዱ እንትን ትርጉም አለው እና እስቲ አንዳንድ ነገር በለው።
Thank you ጆይ። እንግዲህ ቡሄ ሁላችንም በልጅነታችን አወቅነውም አላወቅነውም ወተን ጨፍረናል እና ለሳንቲሟም ይሁን ለምንም ወተን ጨፍረናል። እንግዲህ ቡሄ ብዙ ጊዜ ኢትዮጵያ ውስጥ የተለያዩ ባህሎች ወይም ደግሞ በዓላት የሚባሉ ከቤተ ክርስቲያን የሚመዘዙ ናቸው ብዙ ጊዜ የምናከብራቸው እና ቡሄም እንግዲህ የቤተ ክርስቲያን ስርዓት ነው። መነሻውም ከቤተ ክርስቲያን ነው። እንግዲህ ጌታችን ክብሩን በደብረ ታቦር የገለጠበት ነው። እንግዲህ ክብሩን ገልጦላቸው ከብሔረ ሕያዋን ኤልያስን፣ ከብሔረ ሙታን ደግሞ ሙሴን እንዲሁም ደግሞ ሶስቱን የሚስጥር ሐዋርያት የሚባሉትን ጴጥሮስን፣ ዮሐንስና ያዕቆብን አምጥቶ ብርሃነ መለኮቱን የገለጠበት በዓል ነው። እንግዲህ የቤተ ክርስቲያን ስርዓት ነው ማለት ነው። ከቤተ ክርስቲያን የወጣን ስርዓት ነው የምንጠቀመው። ግን ብዙ ጊዜ አናውቀውም። እኔም ብሆን በልጅነቴ ሳንቲሟን ፈልግ ምናምን አይደል? መጨረሻ ላይ እኮ እስከ መሳደብም እንደርሳለን እኮ አይደል? እና አዎ እስከ መሳደብም ደርሰናል። ውሻም ይለቀቅብሃል። እነዛ ነገሮች ስላሉ ማወቁ አይከፋም፣ ማወቁ አይከፋም። እና በዚህ አጋጣሚ እንደ መልህቅ ማስተላለፍ የምፈልገው ነገር ቢማሩ አይደል? ሁሉም በየሃይማኖቱ ቢማር አሁን ሀገራችን ላይ የመጣው መከራ ምናምን አይመጣም ጭራሽ። እና እንደዚህ ነገሮችን ብናውቅ ወጣቶች በተለይ ደስ ይላል። እኔ አሁን ጌችን ሳየው ቅድም ቀረጻ ልንገባ ስንል ደስ አለኝ። እውነት ወደ ኋላ ነው የሚመልስ። ትዝ ይላል ደብረ ብርሃን ለቀረጻ ሄደን ያየነው ነገር አለ ምናምን እና ያንን ነገር ስለሚመልስ ወደ ኋላ ደስ ይላል። እና ይሄ ነው የቡሄ። ሌላው ሚስጥራትን ደግሞ ለእነሱ የምናስተርፍ እዚሁ ከጠቀለል ነው በኋላ ስወጣ መሄጃ አይኖረኝም። ስለዚህ ወደ ወንድም ልሂድ መሰለኝ።
እሺ አሁንም በድጋሚ እንግዲህ ተመልካቾች ተገናኝተናል። የቡሄ አከባበር እንግዲህ በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሆንን በብዛት እናውቀዋለን እና ሚስጥር የራሱ የሆነ የራሱ ሚስጥር አለው። ለምሳሌ ችቦ ለምን እናበራለን? ሙልሙል ለምን ይጋገራል? እነዚህ ጅራፍ ለምን ይጮሃል የሚለው ራሱ ትርጉም አለው። አንደኛ ቁንጮ ራሱ ትርጉም አለው። እረኞችን ለመምሰል ቢሆንም አሁን ለምሳሌ ችቦ የሚበራበት በአብዛኛው በደብረ ታቦር በዓል ዝም ብሎ የሚበራ ይመስለናል። ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ምን ይላል ሚስጥሩ? ችቦ የሚበራበት ምክንያት አንደኛው እግዚአብሔር ከሰው ወይም በሕይወት ካሉ ሶስቱን ጠራ። ወንድሜ እንዳለው ከሙታን ደግሞ ማንን አስነሳ? ሙሴን። ከብሔረ ሕያዋን ደግሞ ማንን አስነሳ? ኤልያስን። ለነዚህ ብርሃነ መለኮቱን መግለጹን ብርሃኑን ለማሳየት ምን እናበራለን? ችቦ እናበራለን። ጅራፍ የማጫዋችን ሚስጥር አለ። ለምሳሌ አቦ ሆኖ በደመና ሆኖ ተናግሮ ነበረ። ይሄን ልጄን ምን በሉት ስሙት ብሎ እንዲሁም የተለያዩ ነገር ነጎድጓድን ለማስመሰል በዛ ሰዓትም የተሰሙ የተለያዩ እንትኖች ነበሩ። እሱን ለመግለጽ ጅራፍ ይጮሃል። ሙልሙል ደግሞ ምንድነው ቢሉ አባቶች ሊቃውንት ሲናገሩ በዛን ዘመን የነበሩ እረኞች ነበሩ። በዛ ደብረ ታቦር አካባቢ ነበሩና ብርሃነ መለኮቱን ባዩ ሰዓት ቀን ይመስላቸው ነበር። ጨልሞ ሳለ ግን ቀን መስሏቸው ይጮቱ ነበርና እናቶቻቸው እነሱን ፍለጋ ለእነሱ ስንቅ ይዘው ምን ይዘው ሄዱ ነበር? ሙልሙል። በዛውም ደግሞ ችቦም አብርተው ምን ይሏቸው ነበረ? እነሱን ለመጥራት ችቦ አብርተው ሄዱና ይሄ ምሳሌ አለውና በተረፈ ደግሞ በኋላ ላይ በደንብ እናወራበታለን። ይሄ ስናከብር እንዴት ነው አከባበሩ የሚለው ይሄ ሚስጥር አለው። ከዚህ በተረፈ ደግሞ እንግዲህ እኛ ባጎደለ እንግዲህ ይቅር በሉን ብለናል። እኛ አሁን የምናጎድለው ስላለ
አዎ በጣም አሪፍ። ያው እንግዲህ ያው ሁሉም የሚከበሩት በዓላቶች ሚስጥር አላቸው። ዝም ብሎ የሚከበር በዓል የለም እና ይህንንም መረዳት ራሱ አንድ ነገር ስለሆነ ነው። ያው ዝም ብሎ ከመውጣት ሰውም እንዲያውቀው ማለት ነው። አሁን ልጆችም እንኳን ራሱ ቤት ለመጨፈር በሚመጡበት ሰዓት ዝም ብሎ ብር ከመስጠት ይልቅ ለምን እንደሚከበር በዓሉ ለምን እንደሚከበር ማስረዳት
በነገራችን ላይ እንትኑ ራሱ አሁን እየቀረ እኮ ነው። አሁን ከሆነ ጊዜ በኋላ ካስተዋላችሁ ይሄ ሙልሙል በቃ እየቀረ ማዘርን ሙልሙል ጋግሪ ስላት እንዴ ብር አይደለ ብር የዘመኑ ልጅ ትለኛለች።
የለም፣ ብር ነው። 5 ብር 2 ብር እሰጣለሁ ይፋታሉ ነው።
በቃ እንደዚህ አይነት ነገር ውስጥ ነው። ያ ሙልሙል ትርጉም ስላለው ነው ሁሌ የሚጋገረው። አሁን ላይ ያ ነገር እየቀረ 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 መጣና አሁን ላይ ዳቦ ቤት ራሱ አተን
በዚች ነው
የእውነት ሙልሙል ጠፍቶና ያ ነገር እንትን አለው።
በጣም አዎ። እንግዲህ ያንንም ከማሳወቅ አንፃር ነው እና ወደ ቀጣይ እንሂድ እንግዲህ አይደል?
እስቲ እንሂድ፣ እስቲ ኧረ ፈታ በሉ፣ ኧረ ፈታ በሉ፣ በበዓሉ ፈታ በሉ። ገና ዝማሬ አለ፣ እንቀጥላለን፣ እንጨፍራለን በደንብ አድርገን ማለት ነው። ግን ከዛ በፊት እስቲ አንዳንድ ነገሮችን እንትን እንበል። አሁን ሰው ብዙ ጊዜ እዚህ ቤት አሁን እንትን ስንል ቤታችን ነው አይደል? መልህቅ ቤታችን ነው እና ከህይወት ወደ ማጀት የሚል ፕሮግራም አለ ተመልካቾቻችን። በቅርቡ በአዲስ content እንከሰታለን። ግን ይሄኛውን እስቲ highlight ዛሬ ሰተን ብናልፍ ብዬ አሰብኩ እና የሆነ የሆነ ነገር በሉና አንድ ጨዋታ አለን። እችኛዋን ከጨረስን በኋላ ምንድነው አንድ ጨዋታ አለን። ያንን ጨዋታ ያልመለሰ ሰው
ያው ቅጣቱ እንግዲህ እየተዝናና እንዴት እንደሚሆን
እግዚአብሔር ይርዳው፣ መድኃኒዓለም
እየተዝናና እየጮህንም እየተቃጠልንም ቢሆን እንግዲህ እንቀጥላለን።
እኔ እንዲህም ተቸግሬያለሁ። ብርዱ
ግድ የለም እሱ ግድ የለም መላጣውን እሱ ግድ የለም።
መላጣውን ለሙቀቱ የሚሆን ነው፣ ጥሩ ነው።
የፍልሰታ ጾም አሁን ስለሚፈታ ቅቤ እንቀባለን።
ባይሆን እቺንም ቀመስ ቀመስ እያደረግን ጠጇም ትቀዳለች።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁን እንደሆነ ተስፋ አደርጋለሁ። በድጋሜ ይህንን tube subscribe ያላደረጋችሁ subscribe አድርጉ፣ የደውል ምልክቷን ተጫኑ። ቤተሰብ ይሁኑን። አዳዲስ ቪዲዮዎች ለእናንተ ለማድረስ ዝግጅታችንን እየጨረስን ነው። ካፍታ ቆይታ በኋላ ድጋሚ ተመልሰን እንከሰታለን። ይመቻችሁ።
እሺ ውድ ተመልካቾች እንግዲህ ካፍታ ቆይታ በኋላ ተመልሰናል። ያው እንግዲህ ተደርድሯል፣ ስትር ስትር ብሏል።
ጠጅ ነው ለአሁን አረቄ ቆንጆ ጠጅ። እስቲ cheers እንበል። Cheers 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 cheers። ይሄ እናቴ የደብረ ብርሃን አረቄ ነው እንጂ እኔ ጠጅ አላውቅም።
ጓደኛ
በነገራችን
Cheers ሲሉ እኮ ስለ እንትናችን ይላሉ፣ እኛ ስለ ሙያችን።
ኧረ ጆሊጆስ ነው፣ ኧረ ጆሊጆስ ነው።
ኧረ እባክህ ተው እንጂ።
ቅመስ ተው ይለኛል።
ገብርኤልን ጆልጆስ ነው።
ኧረ ሙት ያዘብን ወገን፣ ወገን ሙት ያዘብን።
ጠጅ በሚል
ጠጅ በሚል ሂሳብ
ተልካሻ ምክንያት
ያሰክረኛል ብዬ ፈርቼ ነው።
እኔ ልጆች ናቸው ብለው እኮ ነው እንጂ መጀመሪያ ስንገባ ነበር። አላየህ ወይ በሉ ተቀየሩት፣ ቀየሩት እኮ።
ድምጻችን የልጅ መስሏቸው።
አይ ለስራው ሂደት ተብሎ ነው አዎ፣ ጥሩ እንዲሰራ።
አይደል?
አንዳንድ ሰዎች ራሳቸው ይወጣሉ። እውነት ነው።
አንድ ሁለት ብለን።
አንድ ሁለት ብለን።
አዎ።
ብንዘባረቀስ?
ያው እንግዲህ ጥሩ ያው በጅ ልጅሱም ቢሆን ጥሩ ጊዜ ይሆናል። ያው ዋናው ድምቀቱ የእኛ ጨዋታው ነው አይደለም? ከመጠጡ በላይ።
አዎ።
ዳቦ ቆሎ ራሱ ውጯ ዳቦ
ካመኑ እኮ
አዎ እንዲህ ፋንዲሻው ራሱ አለ።
ቸኮላታ ውጭው ጠጅ ውስጡ
ዳቦ
ካመኑ።
አሪፍ አሪፍ አሪፍ። ፋንዲሻም እየበላችሁ እንግዲህ
ተመልካቾቻችን ፋንዲሻም ቀርቧል። ዳቦ እንቆርሳለን። ትንሽ እንትን
ለ audience አስይዝልኝ በእናትህ ያዙ።
እንመጣለን።
አስይዝልኝ።
Audience ኦቻችን audience ኦቻችን
ያዙ።
እሺ ተመልካቾቻችን እንግዲህ አመልካቾቻችን
እየበላን እየጠጣን
አሁን እንግዲህ ቅድም እንደተነጋገርነው ከህይወቴ ወደ ማጀቴ የሚል ፕሮግራም አለ። ከዛ በኋላ ጨዋታ ይኖረናል። ቅድም እንደተባባልነው ጨዋታ ይኖረናል። እሱን ጨዋታ እንጫወታለን ማለት ነው። ከዴቭ እንጀምር። ፕሮግራሙን አጠር አጠር ለማድረግ ነው። ዴቭዬ እስቲ ስለ ራስህ አንዳንድ ነገር በለን።
ወይ ምን ልበል? ምን የሚባል ነገር አለ? ጠጅ አለ ብዬ መጥቼ ያው ጆልዮ ሳጠጡኝ።
ምን እንደሆነ አላውቅም።
እውነቴን ነው አለ አለ ተመልካቾቻችን
ከካሜራ ጀርባ ይወሰዳል።
እሺ እንግዲህ ዳዊት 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 ነው እንግዲህ ዳዊት ነው እንደምታውቁኝ እኔ ዳዊት ክፍሌ ይባላሉ። አዲስ አበባ ነው የተወለድኩት። የሸገር ልጅ ነኝ። By the way የሸገር ልጅ ነኝ። የሸገር ልጅ ነኝ። እንደ አንዳንድ ሰዎች አይደለሁም ለማለት ነው። የሸገር ልጅ ነኝ። በ1996 ዓመተ ምህረት ነው የተወለድኩት። By the way ሆስፒታል ነው የተወለድኩት። አዎ ሆስፒታል ነው እውነት።
እኔ ቤት ነው የተወለድኩት።
አዎ በአብዛኞቻችሁ ቤት ውስጥ ነው። በፎጣ ተጠቅልያለሁ። ለየት ያልኩ ሰው ነኝ። እንግዲህ ከዛ በኋላ እንግዲህ እንደ ማንኛውም ተማሪ ትምህርት ገባው። ባይገባኝም ገባው ተምሬያለሁ። እስከ አሁን የ11ኛ ክፍል ተማሪ ነው። ከዛ በኋላ እንግዲህ ዋናው ነገር አሁን መልሕቅ ላይ ነው የተሰበሰብነው አይደል? መልሕቅ ቤታችንም ስለሆነ የመልሕቅ መሪ ቃሉ በመልሕቅ ጦቢያ እናድምቅ አይደል? ስለዚህ ጦቢያ ደግሞ የሁላችን መሰብሰቢያ ስለሆነች እንዴት ወደ ጦቢያ መጣ የሚለው ወደ መልሕቅ እንዴት መጣ የሚለው ነገር ነው ዋናው ነገር። እና እሱ ላይ ስመጣ እንግዲህ አሜኬላን የተቀላቀልኩት ወይም መለከትን የተቀላቀልኩት በውስጣዊ ስማችን ማለት ነው። እንግዲህ ዋናው ምክንያት መልሕቅ ስለሆነ መሰብሰቢያችን ወደ መልሕቅ እንዴት መጣ የሚለው መሰለኝ ጥያቄው ስረዳክ ሳመሰጠረው ወደ እሱ ስመጣ እንግዲህ መልሕቅን የተቀላቀልኩት ወይም መልሕቅ ከመግባቴ በፊት መለከት የቲያትርና የፊልም ማሰልጠኛ 2014 አካባቢ መጨረሻ አካባቢ ነው የተቀላቀልኩት። ከዛ በኋላ እንግዲህ እዛ ቲያትር ሰለጠንኩ፣ ተማርኩ። ስማር እንግዲህ ሸነጥ አደረገኝ ውስጤ ጻፍ ጻፍ አለኝ። ይገርምሃል፣ ጻፍ ጻፍ አለኝ። መጻፍ ጀመርኩ። ዝም ብዬ ጆይ ላንተ አሳይ ነበር script ኦቹና መጻፍ ጀመርኩ። ከዛ በኋላ እንግዲህ ልክ መልሕቅ እንቅስቃሴ ነበሩ ወደ ፊልሙ ሲያዘነብል እንግዲህ ዳዊትም ወደ መልሕቅ ተከረበተ ማለት ነው። ከመለከት ፍላጎትም ስለነበረኝ ፊልሞችን የመስራት ወደ መልሕቅ ተከረበትኩ። ከዛ መልሕቅ ላይ እንግዲህ ምንድነው ኃላፊነት ካልከኝ የኛ ላይፍ ደራሲ እንዲሁም አዘጋጅ ነበርኩ። አሁንም ነኝ፣ እግዚአብሔር ይመስገን እስከሚያልቅ ሆናለሁ እና ደራሲና አዘጋጅ ነኝ። እንግዲህ እየጻፍን ነው። እግዚአብሔር በፈቀደው መልኩ audience ጋር ጥሩ ተቀባይነት አለው የኛ ላይፍ። ያልገለጽነው ነገሮች እንዳሉ ሆነው ማለት ነው። በውስጥ እኛ የያዝናቸው ያፈናቸው ጉዳዮች አሉ። እሱም ጊዜው ሲደርስ የምንገልጽ ይሆናል። ግን መልሕቅ ላይ ምክትል ሰብሳቢ ከዛ ደግሞ አዘጋጅና ደራሲ ነኝ። እግዚአብሔር ይመስገን። እንግዲህ ዛሬም መልሕቅ አይደል የሰበሰበን፣ ነገም ደግሞ እንሰበሰባለን። እውነቴን ነው የምላችሁ እንሰበሰባለን። ይሄ ነው ዳዊት። ሌላው ነገር documentary ካልሰራችሁልኝ አይሆንም። እውነቴን Audience ም እንቅልፉ እንዳይመጣ ወደ ጌች ልለፍ አይሻልም?
ከሰዓትም ጋር
ወደ ጌች እንለፍ። እሺ ኩራተኛው።
እንግዲህ እሺ፣ እኔም ቅድም ተናግሬያለሁ ስሜን ቅድም ተናግሬያለሁ ስሜን እንግዲህ ጌታ እንዳለ ወይም ቢኒያም ማለት ትችላላችሁ። እና የተወለድኩት እኔ መጋቢት ወር ነው በ19 ምናምን።
ምናምን።
የወንድ ልጅ እድሜ አይነገር ይለክ ሴት ነው። በ1998 መጋቢት 18 ወደ 19 አጥቢያ፣ እኔ ግን በብዛት በ19 ነው ማከብረው እና ማክበር የምትፈልጉ ማክበር ትችላላችሁ።
ያንተን ነው።
እና እንደዛ ተወለድኩኝ። የተወለድኩት ቦሌ ነው። ቦሌ አዲስ አበባ ውስጥ።
አይ ከቦሌ ግን አይከብድም። ያሁኑ
ከቦሌ ወሬ።
ምን ለማለት ነው?
አይ ወዲህ ነው ከቦሌ ወሬ።
የሰው ልጅ በሰፈሩ አይለካም አለች ባለፈው። እሺ ለማንኛውም ቦሌ ነው የተወለድኩት። እንግዲህ እንዳላችሁት እንደ ማንኛውም ኢትዮጵያዊ አይባል እንግዲህ ሰው እንደመሆናችን ጫቦካን ተጫወተን ምናልን ትምህርት ቤት ገባን። ትምህርት ቤት ውስጥ ያንን አሳልፈን አሁን እግዚአብሔር ይመስገን እዚህ ደረጃ ውስጥ ደርሰናል። ማለትም አሁንም ገና ደግሞ እንቀጥላለን። ይሄ ከዚህ በለጥ ምክንያቱም አንድ ስንይዝ ሁለት አለች፣ ሁለት ስንይዝ ሶስት እንደሚባለው በደንብ ከፍ ብለን እንደምንሄድ እግዚአብሔር ያውቃል። እኛም ደግሞ እናውቃለን የልባችንን ደግሞ እንደሚያሳካልን ስለምናውቅ በመለከት ፊልም ፕሮዳክሽን ያለኝ ኃላፊነት ረዳት ተዋናይነት ሁኜ እሰራለሁ። አንዳንዴ ደግሞ sound እንይዛለን ማለት ነው።
ይምጥማል።
ይምጥ ሲጎረብጥ የኔ ነው። እሺ ብቻ በ sound ማንነት አገለግላለሁ። በመለከት ውስጥ ደግሞ አባላት ክትትል ኃላፊነት አለኝ። በዛ ውስጥ እቆያለሁ። እንግዲህ መለከትን ያሰባሰበን ወንድሜ እንዳለው እንግዲህ አመሰግናለሁ ለማለት ነው።
በጣም ጥሩ። እኛም እናመሰግናለን።
ይሄንን mic ወደዛ ዙርልኝ።
ወደዚህ ደግሞ እንሂድ።
እንሄዳለን፣ ገና እንሄዳለን።
እሺ ስሜ ሄርሜላ ቢዮት እባላለሁ።
እሱንማ ቅድም ተናገርሽ።
እንዳረሱት።
እሺ
እዚሁ አዲስ አበባ 2001 ህዳር ላይ ነው የተወለድኩት። ወደዚህ ወደ መልህቅ የገባሁት በመጀመሪያ ትምህርት ቤት ውስጥ በነበረን ህብር በሚባል ውስጥ team ነው። ከሱ ከህብር ከፍ ብለን መለከት ገባን። አሁን ደግሞ ወደ መልህቅ ሄድን ማለት ነው። በመልህቅ crew ውስጥ ደግሞ ረዳት ተዋናይ ሆኜ እሰራለሁ ማለት ነው።
ቆንጆ ቆንጆ ቆንጆ። አርማዊት።
ያው ስሜን ተናግሬያለሁ። የተወለድኩት በ1998 ነው። ወሎ ውስጥ ነው የተወለድኩት፣ ወሎ ክፍለ ሀገር። ያው አንድ አመት ሳይሞላኝ ነው ወደ አዲስ አበባ የመጣ ነው። ያደግኩት አዲስ አበባ ውስጥ ነው። ያው አሁን 12ኛ ክፍል ጨርሼ የዩኒቨርሲቲ አንደኛ አመት ተማሪ ነኝ። Accounting ተማሪ ነኝ። መለከት መልህቅ ላይ የተቀላቀልኩት ያው አሚኪላ የሚባል team ነበረን። ሁለተኛ ደረጃ ትምህርት ቤት ውስጥ 10ኛ ክፍል ተማሪ ሆኜ ነው የተቀላቀልኩት። ከዛ ወደ መለከት፣ ከዛ ወደ መልህቅ እያለን አደግን ማለት ነው። መለከት ላይ መለከት ጸሐፊ ነኝ። መልህቅ ላይ ደግሞ የኛ ላይፍ ተዋናይ ነኝ።
በጣም አሪፍ፣ በጣም አሪፍ። ያው እንግዲህ ቆንጆ ቆይታ እያደረግን ነው አይደለ? በደንብ ሁሉንም እየተዋወቅን ነው አይደለም? አዎ፣ ግን እዛ ጋር ዘለልናት መሰለኝ።
እኔ
እዛ ስር ገብታ
ስትሰጠኝ እኔ ማይኮ ስትሰጠኝ ተቀበልኳት። በላት። ኧረ ኧረ በጭንቀት።
እንዴት ነው ነገሩ? አይ በኋላ ደግሞ ሳረሰን ውጡ እንዳይመጣ።
እኔም እየጠበኩ ነበረ። ስጠብቅ ስጠብቅ አልሰጡኝም። ይቺ ሲሉ ያዘጋጁ። እሺ፣ ስሜ መቅደስ ተስፋ ይባላል። የተወለድኩት ጅሩ በምትባል ገጠራማ አካባቢ ነው። ጅሩ።
ጅሩ።
ጅሩ አየ እና እስከ 3 እና እስከ 4 ዓመት አካባቢ እንደዛ ነበረ እዛ የነበርኩት። ከዛ ወደ ቦሌ በ4 ዓመቴ ምናምን መጣሁኝ። እዚሁ ትምህርት ጀመርኩኝ። ከዛ የሁለተኛ ዓመት ደረጃ ተማሪ ስሆን ከጓደኛዬ በጣም ብዙ ነገር ሰማ ነበር ስለ አሚኬላ፣ ስለ team ኡ ማለት ነው። እና በጣም ፍላጎት ነበር በቃ እናንተ ጋር ለመግባት፣ እኔ እንጃ የሆነ ሌላ ዓለም ነበር የማስባችሁ። እና ያው ፍላጎት ስለነበር ቤት አስፈቅጄ ምናምን ምናምን ገባሁኝ። ደስ የሚል አቀባበል ነበር የዛኔ የነበረው ምናምን እየተባለ ቲያትር መሰልጠን ጀመርኩኝ። ያው ቤት ውስጥ ምናምን ነገር ትንሽ ደግፍ ምናምን ስለነበር
ዳዊት።
እሺ፣ አሁን ምን ላይ ነበር ያቆምኩት? እሺ መለከት፣ እሺ አየ መለከት አፈር ብላ።
3, 1 ትንሽ gap ወስደሽ ትገቢያለሽ።
Action.
እሺ፣ እና መለከት ላይ ገባሁኝና ቲያትር ምናምን መሰልጠን ጀመርኩኝ። እየተባለ እየተባለ ወር አመት ምናምን ሲሆነኝ ወደ ኃላፊነት ወይም ወደ admin crew እነ ጆ እያስገቡኝና የመለከት የመጀመሪያው እንዲያውም እንትኔ የ admin ስራዬ ንብረት ክፍል ነበር። ከዛ ነው እድገት ተሰጥቶኝ ኃላፊነት እንትን። ኧረ አይደለም አይደለም፣ ተው እንጂ አንወሻሽ አንወሻሽ፣ አመስግናችሁኛል፣ አይገርምም። ከዛ በመቀጠል ከንብረት ክፍል ደግሞ ወደ ምክትል ኃላፊ ተቀየርኩኝ። ከዛ ወደ ፊልም production ወይም ወደ መልሕቅ ገባሁኝ ማለት ነው። አሁንም እየሰራሁ ነው በረዳትነት ተዋናይ። እንደዚህ ላይ ነን።
ቆንጆ ላይ ነው ያለው።
አሜን።
በጣም አሪፍ።
እንግዲህ ተመልካቾቻችን አሁን ደግሞ አንድ ጨዋታ ይኖረናል። ከጨዋታው በፊት ግን እዚህ ጋር ዳቦ ይታየኛል። ዳቦን እንግዲህ የምንቆርስ ይሆናል ማለት ነው። ወደ ዳቦ ወደ ቆረሳው።
ቆረሰው። ወደ ቆረሰው።
ወደ ዳቦ ቆረሳው እንሂድ። እሺ እንግዲህ ዳዊት አለ፣ ጸሐፊያችን ጌች አለ፣ ቁንጫችን።
ቁንጫችን።
ስለዚህ እነሱ ይቆርሱታል ማለት ነው። እሺ እንነሳሽ።
ሀው ብዬ ባቦጊዳ በመልእክት በዳዊቱ በዳዊቱ።
እንግዲህ ተመልካቾቻችን እንዳያችሁት ዳቦ ተቆርሷል ማለት ነው። አሁን ወደ ቀጣይ ፕሮግራማችን እንሄዳለን።
ወደ ቀጣይ ፕሮግራማችን ነው የምንሄደው።
አቢ እኔ ምንም እንዳትለኝ የታሰበውን ነገር ብቻ አድርግ በቃ።
አዎ እንግዲህ አሁን ቀጣዩ የሚሆነው ፕሮግራማችን ጨዋታው ነው።
ጨዋታው።
አዎ ጨዋታ ነው። እንግዲህ ወደ ጨዋታው እንሄዳለን።
ብሏል ዮናስ ቢሲንካ ይላል።
እንግዲህ ጨዋታው እንዴት ነው የሚሆነው ብለን መጀመሪያ ስንጀምር ያው ጨዋታው አንድ ሰው እንጠይቃለን። የሆነ አሪፍ ገጠመኝ አስቂኝ የሚለውን ገጠመኝ ያካፍለናል።
ቢሲንካ።
ከዛ ያጋጠመኙ እኛን ካሳቀ ጨዋታውን አሸንፏል ይባላል።
ፋፋ
ግን ገጠመኙ ካላሳቀን ምንም ማድረግ አንችልም፣ እንቀጠዋለን ማለት ነው።
እግዚአብሔርን ነው።
አዎ እንግዲህ የጨዋታው ህግ ነው። ምንም ማድረግ አንችልም፣ ህጉ ነው የሚለው እና ስለዚህ ወደ ጨዋታው እንሂዳ።
ወደ ጨዋታው የፈጠነ ወደ ጨዋታው።
ስለዚህ እስካሁን ከዚህ ነበረ ሲጀመር የነበረው ወደዚህ እንሂዳ።
እሺ እንሂድ እስቲ። መልካም።
አቦሰም ትጥላላችሁ ወይስ አላችሁ? ማንገሻ ነው።
ልጅ እያላችሁ አታስታውሱ?
ሰጤ በሰጤ።
በሰጤ ሳይሆን
እሺ።
ታላቅ
እሺ ሳምሪ አንድ የሚያስቅ ቀልድ ትነግሪናለሽ።
ገጠመኝ።
ተይው አንድ ሰው እንኳን ከሳቀ አትቀጭ። ሁሉም ካልሳቀ ግን ትቀጫለሽ።
አስቂኝ ገጠመኝ።
አስቂኝ ገጠመኝ ማለት ነው።
ይሄ ነገር የሳቀውን ሰው እቀጣለሁ ወይስ?
የሳቀው ሰው አይቀጣም፣ ተጠያቂ ነው። ካሳቀ ቀልዱ ካሳቀ አትቀጣም፣ ካላሳቀ ግን ትቀጣለች። የበዓል ገጠመኝም ሊሆን ይችላል፣ የተለያየ ገጠመኝ። ለምሳሌ እኔ አንድ ገጠመኝ ነበር፣ ልንገርሽ? አልነግርሽም። እሺ።
ገጠመኝ የለኝም።
የለሽም? እሺ፣ ችግር የለም። አናስታ አናስታ አናስታ።
ወደ ቅጣት።
እሺ እንሂድ። እሺ ሄርሜላ፣ ለሄርሜላማ ሳቁላት እናቴ። እሺ።
አይ የኔ ገጠመኝ እንኳን አያስቅም፣ ተናድጄበታለሁ።
አያስቅም ብለሽ ካሳቅሽ ግን በቃ
እንደዚህ ቡሄ ላይ ነው እና ስንት ዓመቴ እንደሆነ እንጃ። ግቢ ውስጥ ልጅ እኔ ብቻ ነኝ፣ አንድ ሴት፣ ምንም ግቢ ውስጥ ልጅ የለም ምናምን እና ቡሄ እየተጨፈረ ነው እና እኔ የዛን ሰዓት ጓደኛ ምናምን የሴት ጓደኛ ምናምን አልነበረኝም እና ቡሄ እየጨፈሩ ወጣ አብሬያቸው ኮፍያ አድርጌ በሱሪ ዱላ ይዤ ምናምን። ከዛ በቃ እንደዚህ እንደዚህ እየተባለ እስከ 9 ሰዓት ምናምን ከቀኑ ቆየን ምናምን። ከዛ ብርም ተሰበሰበ ምናምንና ከዛ ሁሉም ተከፋፈሉ። ከዛ ለእኔም ትንሽ ከነሱ የእነሱን ያህል ሳይሆን ከነሱ ያነሰ ሰጠኝ ምናምንና በቃ ይልመድበት ሴት ወንድማችን ምናምን ብሎ የላኩኝ ጊዜ ማለት ነው። ኧረ ሳቁ አለቀ።
እኔ ደግሞ ሌላ ነገር የምናገር እጠብቅልሃለሁ። አለማሳቋ አሳቀኛል። እሺ ምን እንቅጣት? እኔ ምንም እኔ እንጃ። ቆይ እረፍት እናድርግና እንቀጣታለን። አስበን እንቀጣታለን።
አዎ አንድ ላይ ይሻላል።
አዎ፣ ወይም ወደ
ጠርቀምቀም እናድርጋቸውና አንድ ላይ እንቀጣቸዋለን።
ዳዊት እንግዲህ ካላሳከን እኔ እንጃ አላውቅም።
አይ እንትን ግን አይቻልም። አሁን እኔ አሁን እሱ ፊቱን አሳይቶኝ በግድ ሳካለኝ አልችልም።
እንደዚህ አይቻልም።
ማስፈራሪያ።
ሙስና ሙስና ነው የሚሆነው። እንደዚህ አይቻልም። እንደዚህ አይቻልም።
እውነቱን ለመናገር አስቂኝ ገጠመኝ በቡሄ የለኝም። በሌላ በዓሎችም ቢሆን ይቻላል አይደል?
በሌላ በዓልም ይቻላል። በቡሄ ብቻ ሳይሆን።
አዎ፣ በሌላ በዓል ግን እሷ ስትል ባያስቅም ልንገራችሁ። እሷ ስትል ቡሄ ገርጂን ያደግኩት ብዬ የለ እና አንድ ሴት ጓደኛ ነበረችን ሚጣ የምትባል እና የሚገርማችሁ ሁሌ ቡሄ ስንወጣ ሴት ናት እና ግን እሷ ናት የምትወጣው፣ እሷ ናት መሪያችን። እንደ ወንድ ነው ፀጉሯ የምትቆረጠው ምናምን በቃ እሷ ናት leader ኣችን። የሆነ ጸብ ሲመጣ እኛ አይደለም ፊት የምንጋፈጠው እሷ ናት።
ካቦ ካቦ ማለት
ገባ እና ትዝ ይለኛል ወደ ቦሌ አካባቢ ቦሌ ድልድይ እንትኖች አሉ የጎዳና ተዳዳሪዎች እና ሲጀመር እድላችን መሰለኝ ብሄድንበት የሆነ ድንጋይ ወይ ምናምን አያጣንም እና ጡዘው ነው መሰለኝ አንዳንዴ ታውቀዋለህ እና ጡዘው ይሁን ምን ሆኖ እንደሆነ አላውቅም። እና ኑ ምናምን ደግሞ ጩጬ ነን ያለ እየፈራን የምትሄደው ብር ምናምን እንዳይተቀማ እና ኑ ምናምን አሉ። ሄድን። ከዛ በኋላ ምን እያደረጋችሁ ነው? አይ ቡሄ እየጨፈሩ እና አበረታቱ መጀመሪያ ታውቃለህ እንዳይከፋም መሰለኝ መጨረሻ ላይ ጎበዞች በስመ አብ ደስ ስትሉ እስኪ ጨፍሩልን ምናምን አሉ። ላንቃችን እስከሚበጠስ ጮኸን ስንመለስ ባዶ ኪሳችንን እግዚአብሔር ይመስገን ብለን ቤቴ ስገባ ከዋና የመጣው ነው የምመስለው ፊቴ አመዳ ሰው ዋናው ሲገባል አይደል እንደዛ አመዳም ሁኜ ቤት ገባሁ።
ያሳዝናል።
ከዛ በኋላ ይኸው እስካሁን ቡሄ ጨፍሬ አላውቅም። እግዚአብሔር ይመስገን።
አሳዛኝ ገጠመኝ ነው።
የምር ግን ምኑ እንዳሰቀኝ ታውቃለህ? ይሄ ፊት አመዳም ሲሆን የምር
ይሄ አሳቀኝ፣ እኔ ራሱ አሳቀኝ። ይሄ ቀልድ
አንተ አትቀጣ።
አይደለ? አይ ነጭ ሲሆን እስኪ አስቡ።
ይሄ አሁን ይኸውልህ genocide ነው። ክቡራት ተመልካቾች ይቁም የቀረጻ አልቻልኩም እኔ።
አይ አንተ ትቀጣለህ፣ እሱ ይቀጣል።
አይ እንትን ነው ያው አይ እንትን ነው የዳዊት ያው አሳዛኝ ገጠመኝ ነው።
አይ እሱ አይደለም።
ያው እንደዚህ አይነት መድሎ ደርሶባቸው በጣም እና ያው እንዴት እንደምን ወይ
ያሳዘኝ ነው፣ አሳዘኝ ነው ይባላል
ሶፍት ብታመጡልኝ ደስ ይለኛል።
በእንትኑ ብለን
አልቻልኩትም። ሶፍት ነገር እውነት
አይደል? አልቻልከውም። መቅድዬ ሚጥሚጣ ይዘሽልኝ እና ከዛ እናጥነው። መታጠን ካለብህ ይታጠናል።
በእንትን ደግሞ አሪፍ ነው አሉ።
በምን ሚጥሚጣ በጆሉስ?
በጆ ልጅ ውስጥ ተበጥብጦ ይጣፍጣል። ጣዕሙ ራሱ
ይሻላል።
እሺ ለሁለቱ አንድ ሚጥሚጣ አንድ ሚጥሚጣ ታደርጊያለሽ።
ግሩም ነው።
የእንትኑን ችግር የለውም፣
ደራሲው ቢሞት የለውበት የሚጽፈው የለም። አቡ
ግድ የለም።
እንደ ስኳር እንሰራዋለን።
በማይምም ቢሆን እንቀርጻለን እንጂ እንሰራዋለን እንጂ።
አዎ
ስለዚህ ሚጥሚጣ ታመጣልናለች ማለት ነው።
እስኪ ግን መጀመሪያ ጣዕሙ
ተመልካቾቻችን ጌች ይቀረናል። ከጌች በኋላ ይህንን ዳቦ ለምን ቆርሳችሁ አታመጡትም?
አንድ
እኔ ራሱ እያልኩ
ተይ ሳምሪ፣ እሷ ቡና እያፈላች እ? እስቲ ወደ ጌች እንሄዳለን ተመልካቾቻችን። ጌች ምን እንደሚለን እስቲ።